እንግዲህ ባለፈው ፖድካስታችን ላይ ብዙ ወዳነሳንበት ሀሳብ እንመለስና ስለ ፍቅር ሳልጠይቅ የሄድኩት አንድ የከነከነኝ ጥያቄ አለ።
እሺ።
ምን ያህል እንዳሰብኩበት ይገባሃል ማለት ነው።
ይገባኛል።
የሩሚ አድናቂ እንደሆንኩ ታውቃለህ ና እዛ ግጥም ላይ አንድ ግጥም አለው ስለ ፍቅር የሚናገርበት ና የእኛ ኃላፊነት ፍቅርን መፈለግ አይደለም ይላል። የሰው ልጅ task ወይም የሰው ልጅ ኃላፊነት በፍቅርና በራሱ መካከል ያለውን ግድግዳ መፈለግና ማፍረስ ነው የሚል ሀሳብ አለው። ና አሁን ባለንበት ዘመን እንግዲህ በፖለቲካውም situation በብዙ ነገሮች ፍቅር ጠፍቷል እንባባላለን። ሰው እንደ ድሮ አይደለም የሚል ሰው ነው የሚበዛው። ሰው ተጨካክኗል የሚል ሰው ነው የሚበዛው። ና really ፍቅር ጠፍተዋል ወይ የሚለውን ሀሳብ ማንሳት ፈልጋለሁ። እንዲሁም ባለፈው ሀሳብህ ላይ ፍቅር ምንም ነገር ቢሆን እንደ abstract concept የሚቀጥል ነገር ነው ብለኸኛል ና ይህን ሀሳብ እንዴት ነው የምትረዳው? ተጨካክነናል። አዎ፣ ራስ እኔም በእኔ እድሜ የማያቸው ነገሮች አሉ። ተጨካክነናል እንድል የሚያሰኘኝ፣ ሰው compassion አጥቷል እንድል የሚያስገድዱኝ ነገሮች አሉ። ግን ፍቅር ይጠፋል ወይ ወይስ በእኛና በፍቅር መካከል ግድግዳ እየሰራን ነው እየተቸገርን ያለ ነው?
ነው። እንደ አጋጣሚ ሆኖ አንቺ ያነሳሽውን የሩሚ እንትን ምናልባትም ስለጠቆምሽኝ ይሆናል ይዤው መጥቻለሁ። እና በእንግሊዝኛ ባነበው ደስ ይለኛል።
በጣም ደስ ይለኛል።
እና ሩሚ ምንድን ነው የሚለው? "Your task is not to seek for love" ይላል፣ "but merely to seek and find all barriers within yourself that you have built against it" ይላል። እና ነገሩ ምን መሰለሽ፣ barrier ኡ ከእኛ ቁጥጥር ውጭ አይደለም የተሰራው፣ እኛ ራሳችንን barrier ኡን build የምናደርገው። We build that barrier ለምን? We stopped loving ourselves properly. That's the whole question. In order to love ሌላውን ሰው ለመውደድ you have to love yourself first. Jesus Christ ያለው ይህንን ነው፣ ሌላ ነገር አላለም። ከህጎች ሁሉ፣ ከኦሪት ህጎች ሁሉ የትኛው ነው ትክክል፣ የትኛው ነው ጠንካራ ብሎ ሲሉት እግዚአብሔርን በሙሉ መንፈስህ፣ በሙሉ ልብህ፣ በሙሉ እንትንህ ውደደው እና ሁለተኛው ከዚሁ ጋር ተመሳሳይ ደረጃ ላይ ያለው ደግሞ ጎረቤትህን እንደ ራስህ ውደድ።
እንደ ራስህ።
እንደ ራስህ ውደድ። ሁለቱም ህጎች እኩል ናቸው ነው ያለው። Sometimes wonder ይገርምሻል። እግዚአብሔርን ከመውደድ ከማክበር ጋራ ጎረቤትን የመውደድን አነጻጽሮ ሲያቀርበው በመጀመሪያ የሚጀምረው ራስን መውደድ መሆኑን ሲያመለክት ነው። ሌሎችም ፈላስፎች ባለፈው ጊዜም ልጅ ነካ አድርጌዋለሁ። ለምሳሌ አርስጣጣሊስ መጀመሪያ ራሳችሁን ውደዱ፣ ግን ስትወዱ ደግሞ for the benefit of others ውደዱ ነው የሚለው። ፕሌቶም ቢሆን እንደዚህ ነው የሚለው። ፍቅር personal ነው። Platonic love ራሱ ከስሙ የመጣ ነው፣ ከፕሌቶ ራሱ personal ሆኖ ይጀምራል፣ ግን eventually extend ማድረግ አለበት society፣ ከ personal ወደ society መውጣት አለበት ይላል። እና የቡዲዝም እምነትም in a way compassion ላይ የሚያተኩር ነው የሚሆነው፣ compassion for others። Offshoot የሆነው ደግሞ ከ Buddhism offshoot የሆነው Zen Buddhism ም ደግሞ በተመሳሳይ ነው። በሁለት ሰዎች መካከል ያለውን boundary ማፍረስ አለባቸው ይላል። እንደሌለ መቆጠር አለበት። You should merge ነው የሚለው፣ መዋሃድ አለባቸው ነው የሚለው። እና እንዳልሽው ሩሚ መቼም እንደምታውቂው ነው Sufi mystic ነው። He's Muslim, but he's not regular ምንድነው የሚባለው፣ መደበኛው እስልምና እንትን ተከታይ ያለ mystical philosophy የሚከተል ነው። እና ሁሉም ነገሮቹ ትንሽ ያመራምራሉ። እና አሁን ይሄኛው ግንቡን ለማፍረስ መፈለግ ብቻም አይደለም፣ ራስህ የሰራኸውን ግንብ አፍርስ ነው የሚለው። እና ጥሩ አንስተሸዋል። ምንም የምስማማው እሱን።